ክርስቶስ ድንበሩን ሰብሮታል። ርስታችንን አስፍቶታል። ክርስቶስ ርስት ሲያሰፋ ዛሬ ርስት የሚያጠቡ ሰዎች አሉ። እኛ ርስታችን በጣም ሰፊ ነው። ይሄንን ርስት ማጥበብ በጣም ወንጀል ነው። ሰማይም ጭምር ያንተ ነው፣ ኢትዮጵያ የምትባል ምድር ያንተ ናት ከተባለ ሰው ከኢትዮጵያ ውስጥ የቷ ናት፣ የቱ ክፍል ነው የኔ እንዴት ይላል? እንዴት ነው 10 ክፍል ያለው ቤት ውስጥ የሚኖሩ ቤተሰቦች ከቤቱ ውስጥ ቤቱን ይዤ ልውጣ የሚለው? ከወጣ ራሱ ይውጣ እንጂ ቤቱን ይዞ መውጣት አይችልም። ወይንም ደግሞ እጁ የታመመ ሰው እጄን ለብቻ ቆርጬ ወስጄ ነው ሆስፒታል ማሳክመው ማለት ይችላል እንዴ? አይችልም። እጅን ከአካል ለይቶ ማከም አይችልም። እጁ ላይ ህመም ካለ ከአካሉ ሳይለይ ነው ሕክምና ማግኘት ያለበት። በቤተ ክርስቲያንም በየትኛውም ገጠር በየትኛውም ክፍለ ሀገር የትኛውንም ቋንቋ ይናገር፣ ቤተ ክርስቲያን ችግር ካለባት ችግሯ ኦሮሚያ ላይ ያለው ችግር በአማራው አካባቢ ያለ ችግር ነው። በደቡቡ ያለ ችግር በትግራይ ያለ ችግር ሊሆን ይችላል። በትግራይ ያለ ችግር በሶማሌ ሊሆን ይችላል። የሁሉም ችግር የማን ችግር ነው? የኛ ችግር ነው። ችግራችንም ደስታችንም የማን ነው? የጋራ ነው። ወደድንም ጠላንም እኛ ሳንወድና ሳንፈቅድ ኢትዮጵያ በምትባል መርከብ ላይ ተሳፍረናል። ይቺ መርከብ ላይ ተሳፍረን ስንሄድ፣ ወደ ወደቡ ወደ እረፍታችን ስንሄድ፣ ይቺ መርከብ ደህንነቷ የሁላችንም ሐሳብ የሁላችንም ጥንቃቄን ይፈልጋል። ይቺ መርከብ ከሰጠመች የጠፊ ተመልካች መሆን አይቻልም። አባቶቻችን ወደ ውጊያ ሲሄዱ ምን ይላሉ? ፈረሱ ይለግምባቸዋል። ሲለግምባቸው በጦር ቀጠና ውስጥ ሆነው ምን ይላሉ? ኧረ ተው ሻሾ፣ ኧረ ተው ቡሬ፣ ኩርፊያው ለማን ነው? ጦር ሲወረወር ለኔም ላንተም ነው። ኢትዮጵያ በምትባለው መርከብ ውስጥ ተሳፍረን ኢትዮጵያ ከጠፋች አብረን እንጠፋለን። ኢትዮጵያ መርከቢቱ ከዳነች አብረን እንድናለን። ማንም የጠፊ ተመልካች መሆን አይችልም። ይቺን ቤተ ክርስቲያን ማንም ተነስቶ ሊከፍላት አይችልም። ማንም ተነስቶ የፖለቲካ አጀንዳውን ሊያራምድ አይችልም። እኛ ኦርቶዶክሳውያን ኦሮምኛ ቋንቋ ይናገር፣ አማርኛ ቋንቋ ይናገር፣ ትግርኛ ይናገር፣ ጉራግኛ ይናገር፣ ቋንቋ ሲጀመር መግባቢያ ነው። የቋንቋ ትልቅም የቋንቋ ትንሽም የለም። ቋንቋን የፈጠረው ማን ነው? ለሰው ልጅ የሰጠው ነው። ሰዎች የግድ አንድ ቋንቋ ስለተናገሩ አንድ ይሆናሉ፣ ይግባባሉ ማለት አይደለም። ብዙ ቋንቋም ደግሞ ስላለ አንድ አይሆኑም፣ ይጣላሉ ማለት አይደለም። በኦሪት ዘፍጥረት ምዕራፍ 11 ላይ ዓለም በአንድ ቋንቋ ነበረች፣ ግን እግዚአብሔርን በድለዋል። በሐዋርያት 2 ላይ ደግሞ 72 ቋንቋን ክርስቶስ ሰጣቸው ለአገልጋዮቹ። በብዙ ቋንቋም አልተከፋፈሉም። በብዙ ቋንቋ እግዚአብሔርን አመሰገኑ፣ ወንጌል ሰበኩ፣ መንግስቱን አስፋፉበት። ትልቅ ትንሽ የሚባል ቋንቋ የለም። ይልቅስ ልንገራችሁ፣ እኔ የማውቀው አንድ ትልቅ ቋንቋ አለ፣ ከሁሉም የሚበልጥ፣ ከቋንቋዎች ሁሉ ንጉሥ የሆነ ማንም የማይወዳደረው አንድ ቋንቋ አለ። ያም ቋንቋ በሰማይም በምድርም የታወቀ ቋንቋ ነው። ያ ቋንቋ ዓለምን ሊያግባባ የሚችል ቋንቋ ነው። ያ ቋንቋ የተራራቀን የሚያቀራርብ ቋንቋ ነው። የሚያስተቃቅፍ ቋንቋ ነው። ያ ቋንቋ ኢትዮጵያን ወደ ተሻለ ደረጃ የሚያሸጋግራት ቋንቋ ነው። ያም ቋንቋ ምንድን ነው? ፍቅር ይባላል። ከተለያዩ ዓለማት የሚመጡ የእርዳታ ሰጪ ድርጅቶች ቋንቋቸው አንድ አይደለም። ተቃቅፈው ግን ታያላችሁ። ወደ ድሆች መንደር ሄደው ምንድን ነው ያግባባቸው ሲባል ፍቅር ነው። ሰው ትልቁን ቋንቋ ፍቅርን ከጣለ ትንሹ ቋንቋ ያጣላው። ትልቁ ቋንቋችን ፍቅር ነው። ትልቁን ቋንቋ እግዚአብሔር ፍቅርን ይስጠን። ትልቁን ቋንቋ መድኃኔዓለም ፍቅርን ያላብሰን። ከፍቅር የበለጠ ቋንቋ የለም። ይሁዳ ወደ ክርስቶስ መጣ ይላል። ደቀ መዝሙር ያስከትላል ተብሎ ነበር የሚጠበቀው። ክርስቶስ ብዙ ደክሞበታል። ክርስቶስ ብዙ ለፍቶበታል። ተስፋ ጥሎበታል። አብሮት ውሏል፣ አብሮት አድሯል። ብዙ ምስጢር አሳይቶታል፣ ብዙ አስተምሮታል፣ ተግቷል እሱን ሊለውጥ። ነገር ግን ደቀ መዝሙር ያስከትላል ሲባል ሰራዊት አስከትሎ መጣ። ማንኛውም ዓላማ በዚህ ዓለም ላይ ደጋፊ ያጣል። ማንኛውም አንዳንዴ ካላስተዋልን እንደ መስኖ ውሃ የምንሆንበት ጊዜ አለ። የመስኖ ውሃ ያገኘው ሁሉ ሲቀይሰው ሲቀይሰው ከታሰበለት እርሻ ላይ ሳይደርስ ባክኖ ይቀራል። እኛም ምዕመናን እንደ ይሁዳ ያሉ ሐሰተኞች በእግዚአብሔር ቤት ውስጥ ሆነው ለእግዚአብሔር ቤት ጠላት፣ ኦርቶዶክስ ተዋህዶ መስለው የኦርቶዶክስ ተዋህዶ ጠላቶች የሆኑ አስመሳዮች፣ የውሸት መስቀል፣ የውሸት ቆብ፣ የውሸት ካባ የደረቡ ሰዎች ካስከተሉን የምንከተል ከሆነ ከሐሰተኛ ወደ ሐሰተኛ ስንገላበጥ ወደ ተጻፈልን ወደ ተዘጋጀልን የእግዚአብሔር መንግሥት ሳንገባ ባክነን እንቀራለን።
ይሁዳ ውስጥ አዋቂ ነው። ስለ ክርስቶስ በደንብ የሚያውቀው እሱ ነው። ውጭ ያሉ ሰዎች ክርስቶስን ሊደፍሩ አልፈለጉም፣ ፈርተውታል ክርስቶስን። ይሁዳ ግን አትፍሩ አይዟችሁ ብሎ አበረታቶ ይዟቸው የመጣው እሱ ነው። ዛሬም እየሆነ ያለው ይሄ ነው። ቤተ ክርስቲያኒቷን የደፈሯት የውጭ ሰዎች አይደሉም፣ ውስጥ ያሉት ሰዎች ናቸው። አይዟችሁ ብሎ ያስደፈሯት፣ ችግር የለም ብሎ ያስደፈሯት፣ በውሸት ቆብ፣ በውሸት ካባ። ለምን? አንዳንድ ጊዜ ዓለማውያን ስለ መንፈሳዊ ዓለም ጭራሽ አያውቁም። መንፈሳዊ ነን የምንል ውስጥ ያለን አስመሳዮች ግን ስለ ውስጡም እናውቃለን፣ ስለ ውጭውም እናውቃለን። ስለ ዓለማዊውም ስለ መንፈሳዊም ዓለም እውቀት አለን። ይሁዳ ስለ ሁለቱም እውቀት ነበረው። ስለ ዓለማዊም ያውቃል፣ የክርስቶስ የእውነት ጠላቶች የት እንዳሉ ያውቃል፣ እውነት ክርስቶስም የት እንዳለ ያውቃል። ዛሬም ይሄ ነው። ቤተ ክርስቲያን ውስጥም ቀድሰን እናቁርብ ይላሉ፣ በአስተዳደር ይቀመጣሉ። በውጭው ደግሞ ሄደው ፓርላማም ውስጥ እንቀመጥ ይላሉ። ቤተ ክርስቲያን ውስጥ መስቀል ያወጣሉ፣ ፓርላማ ላይ እጅ ያወጣሉ። ዕጣን ዕጣን ይሸታሉ ስትሉ ፖለቲካ ፖለቲካ ይሸታሉ። ፖለቲካ ፖለቲካ ስትሏቸው ዕጣን ዕጣን መሽተት ይፈልጋሉ። በዚህ በእጃቸው መስቀል ይዘዋል፣ በሌላው ሽጉጥ ይዘዋል። ስለ ሁለቱም ዓለም ያውቃሉ። ቤተ ክርስቲያኒቷ ውስጥ እየበዘበዙ እንጀራዋን በልተው አድርገው ለቤተ ክርስቲያን የሚያስቡ ሳይሆኑ የሚያስቡባት የሆኑ አሉ። እግዚአብሔር ከእነዚህ ይሁዳዎች ይጠብቃል። ይሁዳ አስመሳይ ነው፣ ሸንጋይ ነው። 3 ዓመት ከ3 ወር ጭምብሉን አጥልቆ ነበር። ጭምብሉን ከዛስ ልክ 3 ዓመት ከ3 ወር ሲፈጸም ሲመሽ ጭምብሉን አወለቀ። ጭምብሉን አወለቀ። ልብ በሉ። በቤተ ክርስቲያን መስቀል ይዘው ካባውን ደርበው ክህነቱን ተቀብለው ካህን ነን እኛም ካህን ናቸው ብለን አብረን እየኖርን ልክ የመሸ መስሏቸው በተዋህዶ ላይ በኦርቶዶክስ የመሸ መስሏቸው ጭንብላቸውን ያወለቁ አሉ። ቀን ሲደርስ እኛ የራሳችን ክልል ከልለን እንገንጠል ብለው አንድ እምነት፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ በአንድ ኢትዮጵያ በምትባል ጥላ ስር የተጠለለን ሕዝብ ለመክፈል ቤተ ክርስቲያኒቷን ለፕሮቴስታንት አሳልፎ ለመስጠት፣ ለአሕዛብ አሳልፎ ለመስጠት ጭንብላቸውን በቀኑ ያወለቁ ሰዎች አሉ። አስመስለው ኖሮ ጠላት ጠላት ሆኖ ቢመጣ ምንም አልነበረም። የነፍስ መከራዋ ወዳጅ ጠላት ሆኖ ሲመጣ የነፍስ ስቃይዋ እሱ ነው። ካህን የሚያራርቅ ሳይሆን የሚያቀራርብ ነው። አለበለዚያ ዓላማውን ስቷል። ወንድምን ከወንድም የሚለይ ከሆነ በቋንቋ የራሴን ካርታ ይዤ መጥቻለሁ ልገንጠል የሚል ከሆነ ዓላማውን ስቷል። ይሁዳ አመጣጡ ይሄ ነው። ካህናት አለቆች ከጀርባው የካህናት አለቆች አሉ፣ ብቻውን አይደለም። ከጀርባው የሀገር ሽማግሌዎች አሉ፣ ስለ ሰላም የሚሰሩ። ዛሬ ግን ሰላምን ሊሰቅሉ ነው። ዛሬ ከእያንዳንዱ የኔ ከሚል ነገር በስተጀርባ ቤተ ክርስቲያኒቷን ከሚሳደቡ፣ ቤተ ክርስቲያኒቷን አደጋ ላይ ሊጥል የሚችል ነገር ከሚያደርጉት ሰዎች ጀርባ ሌሎች ኃይሎች አሉ። እነዚህ ኃይሎች በቃችሁ ሊባሉ ይገባል። ዛሬም ቤተ ክርስቲያን ቅድስናዋ፣ ስልጣኗ፣ ኃይሏ ዓለማውያንን ካላሳቀቀ ይቀረናል። ቤተ ክርስቲያን ስትናገር መንግስት ወዲያው መልስ ካልሰጠ፣ ካልፈራት፣ ካልደነገጠ ይቀረናል ማለት ነው። ጠሩ ጋዜጣ ቤተ ክርስቲያን ቅዱስ ሲኖዶስ አላውቀውም፣ ይሄንን መንግስት አስቁምልኝ፣ እኔም ህዝቤን የሚከፍል ተዋህዶን የሚከፍል ነገር አልፈልግም ማለት ቤተ ክርስቲያን በማን አለብኝነት ማንም አልከለከላቸውም አደረጉ። ምን ማለት ነው? ቤተ ክርስቲያን ኃይሏን አታለች ማለት ነው። አቅሟን አታለች ማለት ነው። ኦርቶዶክስ ሀገር ናት ብለን ካልን ሀገር ስትደፈር፣ ሀገር ስትናገር እንዴት ነው የማትሰማ? ሀገር ስትደፈር ለምንድን ነው የማይሰማ? ለምንድን ነው የማያመን? የቀደመ ክብሯን እግዚአብሔር ለተዋህዶ በእውነት ይመልስላት። ተዋህዶ እምዬ ከሸንጋዮች እጅ ይጠብቅሽ። የአባቶቻችንን ዘመን ተዋህዶ ስትናገር የምትፈራበትን ዘመን እግዚአብሔር ያምጣልን። አሁንም ቢሆን አቅም ያጣች መስሏቸው ጊዜ አግኝተው ተዋህዶ ላይ የተነሱ ሁሉ ተዋህዶ ምንም አትሆንም፣ እነሱ ግን ይጠፋል። የሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ኢትዮጵያዊውን ጃንደረባ ምን አደረገው? አጠመቀው። ምናዊውን? አቤት ኢትዮጵያዊ እንደው ኢትዮጵያ ውስጥ ኦሮሞ፣ ትግሬ፣ ጉራጌ የተለያዩ ብሔር ብሔረሰቦች የሚያምር ባህል ያላቸው የሚዋደዱ ህዝቦች እንዳሉ ጠፍቶት ነው? ያውቃል። በመንፈስ ቅዱስ ተመርቶ ነው የጻፈው፣ ያውቃል። ግን ለያይቶ ይሄ እገሌ ትግሬው ጃንደረባ፣ ኦሮሞ ጃንደረባ ወይ ደግሞ ጉራጌው ጃንደረባ ሊል አልፈለገም። አንድ ሆነን ስላየን ሊጽፍ የፈለገው አንድነታችንን ነው። ኢትዮጵያዊው የሚል ስም ነው የተሰጠው። ኢትዮጵያዊው ጃንደረባ ነው የሚለው። ዛሬ ቢሆን ኖሮ እንደ አንዳንዶቹ ጠበው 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 ትንንሽ እንደሆኑት እንደ አንዳንዶቹ ቢሆን ኖሮ ምን ተብሎ ይጻፍ ነበር? ጋምቤላ ያለው ጃንደረባ፣ ሶማሌ ያለው ጃንደረባ፣ ኦሮሞው ጃንደረባ፣ ትግሬው ጃንደረባ፣ ጎንደሬው ጃንደረባ፣ ጎጃሜው ጃንደረባ፣ ወላይታው ጃንደረባ ተጠመቀ ብለን እንጽፍ ነበረ። ከዛስ እንዴ እኔ ዘር እኮ ነው መጀመሪያ እኮ የጠመቅነው እኛ ነን፣ እናንተ እኮ ከዛ በኋላ ነው እያል እንመካ ነበረ። በጣም እኮ ነው የሚገርመው። የኢትዮጵያ ልጆች ቁርባኔን መስዋዕቴን ያመጡልኛል ነው ያለው። አልለየንም መጽሐፉ። ኢትዮጵያ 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 እያለ ከ40 ጊዜ በላይ ሲጠራን በአንድነታችን ነው። ስለዚህ እግዚአብሔር እንዳስቀመጠን እግዚአብሔር እንደሚያውቀን ሆነን ኢትዮጵያውያን አንድ ሆነን ሳንለያይ እንደተዋደድን እንደተፋቀርን እግዚአብሔር ለዘላለም ያኖረን። ክርስቶስ በደሙ እንጂ ክርስቶስ በዘሩ ዓለምን አላዳንም። እግዚአብሔር ከዘረኞች በእውነት ይህችን ቤተ ክርስቲያን ልብሳቸው የኤሳው ድምፃቸው ሌላ ነን ያሉትን ሳይሆኑ እንደሚቀሩት፣ በቆቡ እንደሚቆምሩት፣ በክርስቶስ መስቀል እንደሚነግዱት፣ መስቀሉ ስር ዕጣ እንደሚጣጣሉት፣ ይቅርታ አንድነት የሰጠ ለእነሱ ይቅርታና አንድነት ትንሽ ነው፣ ጨርቅ ግን ትልቅ ነው። አንድነትና ፍቅርን አሳንሰው መለያየትን ትልቅ አድርገው እንዲህ ሆነሃል፣ እንዲህ ተበድለሃል እያሉ ትናንትን እያነሱ የትውልድን አእምሮ በመጥፎ ነገር ከሚያበላሹ እግዚአብሔር ይጠብቃቸዋል።